የዓለም ትልቁና እጅግ ብዙ የአልማዝ ወይም የ diamond ማዕድን መገኛ ትንሿ ሀገር ቦትስዋና። በዛሬ ፕሮግራማችን በዓለም ላይ ቀዳሚ የአልማዝ ማዕድን መገኛ ስለሆነችው፣ ነገር ግን እንዳላት የሀብት መጠን ማደግ ስላልቻለችው፣ እጅግ ብዙ አስደናቂ ባህልና ውብ የቱሪስት መዳረሻ ስላላት ደቡብ አፍሪካዊቷ ሀገር ቦትስዋና በወፍ በረር የምንቃኝ ይሆናል። ውድ የይሁን ሚዲያ ቤተሰቦች፣ አስገራሚ ባህልና ውብ እሴቶችን ለማየት ማረፊያውን ቦትስዋና ባደረገው plane ውስጥ ተሳፍራችኋል። አብረን ጉዟችንን እንጀምር። መልካም ቆይታ ይሆንላችሁ። ቦትስዋና በደቡብ አፍሪካ የምትገኝና እንደ ሀገራችን ኢትዮጵያ ሁሉ ወደብ የሌላት ሀገር ናት። በደቡብና በምስራቅ በደቡብ አፍሪካ፣ በምዕራብ ከናሚቢያ እንዲሁም በምስራቅ ደግሞ ከዚምባብዌ ጋር ትዋሰናለች። ሀገሪቱ ከአሜሪካዋ ቴክሳስ ግዛት ያነሰ ስፋት ነው ያላት። ታዲያ ቦትስዋና በውብ ባህሎች የተሞላች ድንቅ አገር ናት። በተለይ ደግሞ ብዙ ቱሪስቶች ቦትስዋና ሲደርሱ የሚመለከቱት ቦትስዋናውያን ዳንስ በቦትስዋና የበርካታ ወጎችና ክብረ በዓላት ዋነኛ አካል ነው። ለተለያዩ አጋጣሚዎች በዳንሳቸው መልእክታቸውን ያስተላልፋሉ። ብዙ አይነት ዳንሶች ያሏቸው ሲሆን የቦትስዋና የዳንስ ባህል በአፍሪካ ውስጥ በጣም ሰፊ ከሚባሉት አንዱ ነው። የሳን ዳንሶች በመባል የሚታወቀው የቦትስዋናን የባህል ቅርስ ማሳያም በመባል በብዙዎች ዘንድ ይታወቃል። እነዚህን የዳንስ እንቅስቃሴዎች ለሃይማኖታዊ ስነ ስርዓቶች፣ ለፈውስ ወይም የተሳካ አደን ፈጽሞ ሲመለሱ ምስጋናን ለማቅረብ ይጠቀሙባቸዋል። በአፍሪካ ግዙፉ የካላሃሪ በረሃ ከ70% በላይ የቦትስዋና መሬት ይሸፍናል። ወደ 360 ሺህ square mile፣ 900 ሺህ square ኪሎ ሜትር ማለት ነው፣ የሚሸፍነው ዘጠኝ ሀገራትን የሚያካልለው ካላሃሪ በረሃ እንደ በረሃ አይቆጠርም ይሉታል። ምክንያቱም ደግሞ ከሌሎች በረሃዎች አንጻር በየዓመቱ የበለጠ ዝናብን ስለሚያገኝ ነው። በቦትስዋና በእርግጥ በጣም እጅግ ሞቃታማ አየር ነው ያለው። ድርቅም በተደጋጋሚ የማጋጠም እድል አለው። ምክንያቱም በበረሃ የተከበበች ሀገር በመሆኗና ዝናብ በሚፈለገው መጠን ስለማይገኝ ነው። ይሁንና አንዳንዴ ዝናብ በከፍተኛ ሁኔታ ሲመጣ አልፎ አልፎ የሚከሰትና ብዙ ጊዜ የጎርፍ መጥለቅለቅንም ጭምር ያስከስታል። በናሽናል ጂኦግራፊያዊ ካርታዎች ላይ እንደሚታየው የቦትስዋና ካርታ አብዛኛው የሀገሪቱ ክፍል ሳቫና በሚባል የሳር መሬት የተሸፈነ ነው። በጣም የተለመደው ዛፍ የባኦባብ ዛፍ ሲሆን ይህ የዛፍ አይነት ከ2000 ዓመታት በላይ እድሜ ያለው። በዚህም የተነሳ ከተለያዩ የዓለማችን ክፍሎች የሚመጡ ቱሪስቶች የሚመርጧቸው በሰሜን የሚገኙት የኦካቫንጎ ዴልታና የቾቤ ፓርክ አስደናቂ የተፈጥሮ ውበትና በእንስሳት ሕይወት የበለጸጉ በመሆናቸው እጅግ ውብ ገጽታን ለቦትስዋና አላብሰዋታል። በዚህ አካባቢ ሌሎች ትኩረትን ከሚስቡት ነገሮች መካከል በአካባቢው የሚገኙ ዝሆኖች በዓለማችን ላይ ካሉ ዝሆኖች በሰውነት መጠን ትልቆቹ ናቸው። ቁጥራቸውም ከ50 ሺህ በላይ እንደሆነ ይገመታል። 17% የቦትስዋና አካባቢ ለደን ጥበቃና ለብሔራዊ ፓርኮች የተከለለ ሲሆን ከመላው ዓለም የመጡ ቱሪስቶች ሳፋሪስ የተባለውን ፓርክ በብዛት ለመጎብኘት ይመርጡታል። አስደናቂ የዱር እንስሳት ቀጭኔዎች፣ ቀበሮች፣ ጅቦች፣ አንበሳዎች፣ አቦ ሸማኔዎችና ሌሎች የእንስሳት ዝርያዎች በብዛት ይገኙበታል። በቦትስዋና አብዛኛው ሕዝብ በ14ኛው መቶ ክፍለ ዘመን ከነበረው ከንጉስ ሞጋሌ ዘር እንደመጣ ይነገራል። በቦትስዋና ታዲያ ሁለት ትልልቅ ብሔረሰቦች አሉ፣ ቡሽማንና ካላንጋ ናቸው። ከአውሮፓ ወይም ከአሜሪካ የመጡ ነጮች ከጠቅላላው ሕዝብ 1% ብቻ ናቸው። የቦትስዋና ቡሽሜን በካላሃሪ በረሃ ውስጥ ለብዙ ሺህ ዓመታት የኖሩ ሲሆን በአደን ስልትና ብቃታቸው የተመሰከረላቸው ሲሆኑ የተለያዩ እንስሳትን በማደን የሳን ሕዝብ በመባልም የሚታወቁት ቡሽሜን በደቡብ አፍሪካ ውስጥ እጅግ ጥንታዊ ባህል ያላቸው ጎሳዎች ናቸው። ነገር ግን ከ100 ሺህ እስከ 200 ሺህ ዓመታት በፊት ከሌሎች በአካባቢው ካሉ ማህበረሰቦች እንደተለያዩና ለብቻቸው ራቅ ብለው ጫካዎች ውስጥ የሚኖሩት እነዚህ ኃይለኛና አዳኝ የሆኑት የቡሽሜን ጎሳዎች ለዚህም ለብዙ ጊዜ ከኖሩበት አካባቢና ማህበረሰብ ለመለየታቸው እንደ ምክንያት የሚጠቀሰው ደግሞ በአካባቢው በመስፈር ላይ በነበሩት ነጮችና ሚስዮናውያን በሚደርስባቸው ጫና ምክንያት ወደ ሩቅ አካባቢዎች ተገፍተዋል። እንደ አውሮፓውያን አቆጣጠር በ1980ዎች ውስጥ በተለይ የአልማዝ ማዕድን ከተገኘ በኋላ በማዕከላዊ ካላሃሪ የሚገኘው የቡሽማንን ቅድመ አያቶች ቦታ መንግስት ከስፍራ ማስወጣት ጀመረ። በዚህም ይህንን የአልማዝ ማዕድን ለመቆጣጠር በሚል በአካባቢው የሚኖሩ ቡሽሜኖች ላይ በአደን ሰበብ እየተከሰሱ እስር፣ ድብደባና ማሰቃየት ደርሶባቸዋል። በዚህም የተነሳ እጅግ ውድና የከበሩ ማዕድናት ከሚገኙበት ይኖሩበት ከነበሩበት ቦታቸው ላይ እየተነሱ በመንግስት በተገነቡ የሰፈራ ካምፖች ውስጥ ለመኖር ተገደዋል። በጣም የሚያሳዝነው ደግሞ ቡሽሜኖች በመሬታቸው ላይ የውሃ ጉድጓድ እንኳን እንዳይፈጥሩ ተከልክለው ነበረ። እነዚህ በቦትስዋና የሚገኙት በቱሪስቶች የሚጎበኙት ቡሽሜን ጎሳዎች የዱር እጽዋትና ስሮችን በማደንና በመሰብሰብ የተካኑ ናቸው። ብዙ ቱሪስቶች ቦትስዋና ሲደርሱ ለማየት የሚመርጡት ቦታ ቾቤ ብሔራዊ ፓርክ ነው። የቾቤ ብሔራዊ ፓርክ በቦትስዋና ውስጥ እጅግ ጥንታዊው ብሔራዊ ፓርክ ብቻ ሳይሆን በመልክዓ ምድር፣ በዱር አራዊትና በእንቅስቃሴዎች ውስጥ ካሉት በጣም የተለየው ነው። ከወንዝ ዳርቻ እስከ ረግራጋማ ቦታዎችና ጫካዎች ድረስ ለተለያዩ የዱር አራዊት ዝርያዎች መኖሪያ የሚሆኑ ስነ ምህዳሮችን ማሰናሰልና ማየት ይቻላል። ወንዝ በመምጣት ጥማቸውን ለማርካት በሚመጡት የዝሆኖችና የጎሽ መንጋዎች በጣም ዝነኛና ታዋቂው የሳፉቲ ክልል የቾቤ ብሔራዊ ፓርክ አካል ሲሆን እጅግ በጣም ብዙ በሆኑ የዱር እንስሳት የታወቀ ነው። ፀሐይ ስትጠልቅ ወይም የፎቶግራፍ ጀልባ ጉዞዎችን ለማሰስ ጥሩ ቦታም እንደሆነ ይነገርለታል። በዓመት ውስጥ በማናቸውም ጊዜ ቾቤን መጎብኘትና ጥሩ ተሞክሮን ማግኘት ይችላሉ። እነዚህንና ሌሎች ውብ ብሔራዊ ፓርኮችና ውብ የባህል እሴቶች ያላት ቦትስዋና ታዲያ ከዚህ በዘለለም ብዙውን የዓለማችንና እጅግ ትልቁን ውዱን የአልማዝ ማዕድን ምርት በውስጧ ይዛ ያለች ቢሆንም ነገር ግን እንዳላት ሀብት ማደግ አልቻለችም። ለዚህም ምክንያቱ ደግሞ ለብዙ ሺህ ዓመታት የውጭ ዜጎች አብዛኛውን አፍሪካን መቆጣጠራቸው ይታወቃል። ብሪቲሽ እና ደች አፍሪነርስ በመባል የሚታወቁት ማለት ነው፣ በደቡብ አፍሪካን ሀገሮች ለመቆጣጠር ተዋግተዋል። በዚህም ተሳክቶላቸዋል። እንደ አውሮፓውያን አቆጣጠር በ1910 ከዛሬዋ ቦትስዋና በስተደቡብ ያሉት ሀገራት የብዙ ነጭ አፍሪካኖች፣ የብሪቲሽ ሰፋሪዎች እና የብዙ ጥቁሮች መኖሪያ የሆነው የደቡብ አፍሪካ ህብረትን መሰረቱ። የነጮች ሰፋሪዎች ጥቁር ደቡብ አፍሪካውያንን ተቆጣጠሩ። ቦትስዋና ግን ከደቡብ አፍሪካ ነፃና ገለልተኛ መሆን ትፈልግ ነበረ። በዚህም በመጨረሻ በ1966 ከብሪታንያ ነፃነቷን አገኘች። ሴሬስቴ ካማ የሀገሪቷ የመጀመሪያ ፕሬዚዳንት ነበረ። እንደ አውሮፓውያን አቆጣጠር በ1967 በካላሃሪ በረሃ ጫፍ ላይ በኦራፓ ትልቅ የአልማዝ ቦታ መገኘቱ የቦትስዋና ኢኮኖሚ ከአልማዝ ማዕድን ማውጫዎች በተገኘ ሀብት በፍጥነት አደገ። ምንም እንኳን ካላት ሀብት አንጻር ሲታይ በቂ ባይሆንም ቦትስዋና ከአልማዝ ማዕድን ማውጫ በአመት ከ1 ቢሊዮን ዶላር በላይ ገቢ ታገኛለች። እናም ከዓለም ትልቁ የአልማዝ አምራቾች መሆን የቻለች ሀገር ብትሆንም ነገር ግን እንዳላት የከበሩ ማዕድናት በተለይ የ diamond ክምችት እድገቷ በቂ እንዳልሆነ በዘርፉ ያሉ ባለሙያዎችም ይናገራሉ።